የሚደረገውን የፖለቲካ ሸፍጥ የአንበሳውን ድርሻ በመውሰድ ሲሰራ የነበረ mass media ነው። አሁን አደራ የምለው ነገር ምንድን ነው? ቆዩ ወገን፣ አደራ የምለው ምንድን ነው? ልክ እንደ ትናንቱ ዛሬም ድምፃችንን ሳያፍን ለመላው የአማራ ሕዝብ ድምፃችንን እንዲያሰማ ስንል እንጠይቃለን። ሁለተኛው ማሳሰቢያ በ1ና በ2 ደቂቃ የማቀርበው ጥያቄ ነው። ይሄ ትልቅ ሀገራዊ ጉዳይ ነው። ወጣቱም ታዳሚውም ይፈቅድልኛል። ሀሳቤን በተሻለ መጠን ለማሳጠር ሞክራለሁ። ነገር ግን እንዳታቋርጡኝ ስል በትህትና ጠይቃለሁ። የመጀመሪያው ጥያቄ ለብአዴን ነው። ለብአዴን የሚጠይቀው ጥያቄ ነው። ብአዴን የአማራ ወጣቶች ብአዴን ለብአዴን የሚጠይቀው ጥያቄ ነው። የቅማንት ጉዳይን በተመለከተ፣ የቅማንት አማራን ጉዳይ በተመለከተ ምንም እንኳ ህገ መንግስቱ የአማራን ህዝብ የማይወክል ቢሆንም እንደ ህገ መንግስት እንቀበለው ብንል እንኳ ህገ መንግስታዊ ያልሆነ የፖለቲካ ውሳኔ በአማራውና በቅማንት ህዝብ ላይ ወስነሃል። ይህ አንድ የሆነን ህዝብ ሁለት ነው ብለህ እንዳመንክ ነግረናል በውሳኔ። ብአዴን ሆይ አማራውን እንደ ህዝብ ያገለለና የናቀም ውሳኔ ነው ውሳኔ። ነገ የሚመጣውን ሀገራዊ ቀውስ ያላገናዘበ የደካሞች ውሳኔ ነው። ይህ ሆኖ እንኳ አማራው በገዛ ምድሩ ውጣ እየተባለ ንብረቱ ሲወድም፣ ሲዘረፍ፣ ሲገደል፣ ሲሰደድ ብአዴን ወይ አማራውን መጠበቅ አልቻልክም። ብአዴን ለአማራው ህዝብ አንተ ምንድነህ? በግልጽ እንድትመልስልን የምንፈልገው ጥያቄ ነው። ለአማራው ህዝብ ብአዴን ምኑ ነው? በ69ኙ ቀበሌዎች ውሳኔ አሁንም አማራውን ድንበሩን በመንጠቅ ከቀየው በማሳደድ በበታችነት ስሜት እንዲማቀቅ የሚያደርግ የ social disintegration ስራ እንደሆነ እናምናለን። 69ኙን ቀበሌዎች ለቅማንት አማራ ሲጀመር መቼ ነው አማራ ለአማራ መሬት ሊሰጥ የሚችለው? አማራ ለአማራው መሬት ሰጥቶ አያውቅም። ብአዴን እንጂ ቆርጠ የሰጠህ አማራው ድንበሩን ቆርሶ ሰጥቶ አያውቅም። የብአዴን አመራሮች እዚህ ያላችሁ፣ ይሄ አማራን በሳይኮሎጂ በስነ ልቦና ለመከፋፈል፣ በድንበር ለመከፋፈል የተሴረ የህወሓት አጀንዳ ነው። ይሄንን ደግሞ መጀመሪያ በአስፈጻሚነት የመራው ልብ በሉ የቅማንት ኮሚቴ አይደለም። የመጀመሪያውን የአንበሳ ድርሻ የሚወስደው ብአዴን ነው። ብአዴን ነው። የመጀመሪያው ጥያቄ ይሄ ነው። ወገን እንሰማማ። ስለዚህ ይሄ የወሰንከው ውሳኔ የፖለቲካ ውሳኔ ህገ መንግስታዊም አይደለም፣ የአማራንም የቅማንት አማራን ህዝብም አይወክልም። ሁለተኛው ብአዴንን የምንጠይቀው ጥያቄ የነገና የነገ ወዲያ የቤት ስራ እንጂ የዓመታት የቤት ስራ አይደለም። 24ኛው ክፍለ ጦር መከላከያ ከምድራችን ለቆ በፍጥነት ይውጣ። In millions ብር ተመድቦለት ይህንን የህወሓት አጀንዳ ለማስፈጸም ወደ ምድራችን እንደገባ እናውቃለን። ለቆ እንዲወጣ እንጠይቅ። እሱ ብቻ አይደለም፣ ሱር ኮንስትራክሽን እሱም ብቻ አይደለም። እኛ አሁን የቅንጦት ጥያቄ አንጠይቅም። የመንገድና የመብራት ራማ ኮንስትራክሽንን ምንም አይነት ማጣሪያ ሳይደረግበት ወደ ስራ እንዲገባ አንፈልግም። ከሌላ ምድር የመጣ ኮንስትራክሽን አማራው ላይ ብትንትን ብሎ ማጣሪያ እንዲደረግበት እንፈልጋለን። ይሄ በቀናት ልዩነት ውስጥ ሁለቱን በማስወገድ ብአዴን አዴፓ መሆኑ እንዲያሳየን እንፈልጋለን። ሌላው የምንጠይቀው ጥያቄ ይሄ ሁሉ አማራን በስነ ልቦና ለመከፋፈል የሚደረገው ስራ ክፍተት የተገኘበት ብአዴን አዴፓ መሆን ስላልቻለ፣ ብአዴን የአማራን ህዝብ መወከል ስላልቻለ ነው። ኦዴፓ ላይ እነ ለማ ላይ የምናየውን ለውጥ እኮ የአማራ ህዝብ ማየት አልቻለም። ለውጥ መዋቅራዊ አይደለም። አንድና ሁለት ሰው በመሾም እኮ ለውጥ አምጠናል ብላችሁ መናገር አትችሉም። የምናገረው ብአዴንን ነው። አሳምነው ጽጌ፣ ጀነራል አሳምነው ጽጌን አይደለም። አይወክልም ይሄ ነገር እሱ።
ይሄ የሚያሳየው አሁንም የብአዴን የፖለቲካ አቋም ተክለሰውነት ከአማራ ሕዝብ የስነ ልቦና ልህቀት ጋር የሚመጥን አይደለም። በቃ ገና ነው፣ ገና ነው። የአማራን ሕዝብ መምራት የሚችል የፖለቲካ ልህቀት ላይ አልደረሳችሁም። ስለዚህ ይህንን በዘር በጎጥ የተቧደነውን የፖለቲካ አመራራችሁን አስወግዱ። እኛ በእውቀት፣ በሙያ፣ በክህሎት የሚመጥን መሪ እንዲመራን ነው የምንፈልገው። በቃን። ይህንን ማድረግ የማትችሉ ከሆነ አልቻላችሁም እኮ፣ ተገድሎም አስገድላችሁትም አልቻላችሁም።
አሳጥረው።
እሺ ጋሽ።
ነጥቡን እየሰማን ነው፣ እየሰማን ነው።
እሺ።
እንደማመጥ፣ እንደማመጥ፣ እንደማመጥ።
እሺ፣ አሳጥረዋለሁ ጋሽ ባይ።
ለማቋረጥ ሳይሆን ወደ ነጥቡ እንዲመጣ ነው። ያቋርጥ አይደለም፣ ወደ ነጥቡ እንዲመጣ ነው።
ጋሽ ባዩ አሳጥረዋለሁ። እኔ ከብአዴን የጀመርኩበት ምክንያት ነገርን ከስሩ ከምንጩ መጀመር ስላለብን ነው። የአንበሳውን ድርሻ የሚወስደው ብአዴን ነው የመጀመሪያው። ለዛ ነው ከአጀንዳ ያልወጣው። ይህን ህዝብ ለመበታተን በሚደረገው ሴራ በመሪነት የተቀመጠው እኮ ብአዴን ነው። ወንድሞቼ ሲታሰሩ፣ ወንድሞቼ ሲኮላሹ፣ ወንድሞቼ ሲሰደዱ፣ አማራ ቤት ተዘግቶበት ሲቃጠል የብአዴን የጸጥታ የደህንነት መረጃ መስሪያ ቤት በደንብ ድብን አድርጎ ያውቃል። በደንብ አድርጎ ያውቃል። ከዛ ነው መጀመሪያ ያለበት። ሌላው የምንጠይቀው ጥያቄ አደረጃጀቱን እንዲቀይር ብቻ ሳይሆን ለ27 ዓመት በጸጥታው መዋቅር የነበሩ፣ አማራውን ሲገሉና ሲያስገድሉ የነበሩ፣ መጀመሪያ አማራ ከዚያም የኢትዮጵያ ጠላቶች ለፍርድ እንዲቀርቡልን እንፈልጋለን። ሌላ ቦታ ላይ የምንሰማውን የለውጥ ዜማ እኛም ቦታ ላይ መስማት እንፈልጋለን። ለብአዴን እንደ ድርጅት የምናገረው ህዝቡን መጠበቅ የማይችል ከሆነ እንደ አማራ ወጣቶች ማህበር በጎንደር የምንናገረው እባካችሁ ከገበሬ የወሰዳችሁትን መሳሪያ መልሱለት። ገበሬው ይከላከለናል፣ ይታደገናል። ካልቻላችሁ ስጡት። ጦርነት እያወጅኩ አይደለም፣ መከፋፈልን አይደለም፣ ለመትረፍ ነው። አማራ ህዝብ ለመትረፍ ነው እየደከመ ያለው። በነገራችን ላይ የአማራ ብሔርተኝነት xenophobic አይደለም። ብአዴን እንደሚያስበው ሌላውን በመጥላት ላይ የተመሰረተ አይደለም። ራስን በመውደድ ነው። ሌላውን በመግደል አይደለም፣ ራስን በማትረፍ ነው። ስለዚህ ራሱን በማትረፍ ላይ የተመሰረተውን የገበሬ ትግል መሳሪያው መልሱለትና ይቀጥል። ደህንነታችን ማስጠበቅ ካልቻላችሁ ገበሬ ያስጠብቅ። ሁለተኛው ለቅማንት አማራ ህዝብ መልእክታችን ይሄ ነው። ትናንታችን አንድ ነው። ታሪካችን አንድ ነው። ቋንቋችን አንድ ነው። ባህላችን አንድ ነው። በአንድ ምድር እንኖራለን። ተጋብተናል፣ ተዋልደናል። እኛ እናንተ ናችሁ፣ እናንተ እኛ ነን። በነገራችን ላይ እዛ ጋር ትናንት ዛሬም ነገም አብረው ይኖራሉ ሳይሆን አንድ ናቸው ነው መባል የነበረበት። አንድ ነን ቅማንትና አማራ። ልቀጥል። ይሄ የአማራ ህዝብ አቋም ነው። ይሁን እንጂ ከቅርብ ጊዜ ወዲህ ከጉያ የወጡ የቅማንት አማራን ህዝብ እንወክለዋለን የሚል በወንድማማቾች መካከል ጥልን የሚዘሩ የዘራፊዎች ቡድን አማራ በታሪክ ካየው የጥላቻ ካያቸው እርሱን በጠላትነት ከፈረጁት ጠላቶቹ የበለጠ ጥላቻን አንግቦ አማራው ጠላታችን ነው ብሎ ሁለት ሊያደርገን እየጣረ እንደሆነ የቅማንት ኮሚቴ እሙን ነው። አንተም እንደ ህዝብ ታውቃለህ፣ እኛም እናውቃለን እንደ ህዝብ። የሚገርመው አማራው ጠላታችን ነው ሲል እንደ ህዝብ ዝም ብላችኋል። አማራው የዘር ማጥፋት አውጆብናል ሲሉ እንደ ህዝብ ዝም ብላችኋል። አማራና ቅማንት የተለያየ ህዝብ ነው ሲሉ የቅማንት ህዝብ እንደ ህዝብ ዝም ብሏል። አዎ ይሄ ብቻ አይደለም። የሚገርመው እኮ ምልምል ተዋጊዎች ተመርጠው ወደ ተከዜ ማዶ አማራውን ለመጨፍጨፍ ውትድርና ለመሰልጠን ሲሄድ የቅማንት ህዝብ ዝም ነው ያለው። ቀበሌ ከልለው፣ በጣም እኮ የሚገርም ነው። አማራው እኮ መንግስት ያለው አይመስልም። ቀበሌ ከልለው ወታደራዊ ስልጠና ሲያደርጉ የቅማንት ህዝብ ዝም ነው ያለው። Even ለአማራው መንግስት አንገብርም ተብሎ ቀበሌዎች ተከልለው ተቀምጠው ነበረ። ይህንንም እያያችሁ ዝም ነው ያላችሁ። በጣም የሚያስከፋው ደግሞ በዚህ ሰዓት አማራው ነካሽ በበዛበት፣ ራሱን ለማቆም በሚፍገመገምበት፣ ሁሉም አማራውን እናጥፋው ብሎ በተነሳበት ሰዓት እናንተ በእኛ ላይ ልጆቻችሁ ሲነሱ ዝም አላችሁ።
ለምን አንወሻሽም? እርቅ በነገራችን ላይ ተሸነጋግሎ የሚያደርጉት ነገር አይደለም። ኮሚቴዎቹ የት ወጡና? ከቅማንት ህዝብ መካከል ነው የወጡት። ጉዳዩ አጀንዳው ከጀርባ ማን ነው የሚለው ሌላ ጉዳይ ነው። ዝም አላችሁ። በዚህ ሰዓት አሁን እነዚህ ሰዎች እኛን የሚነክሱበት ሰዓት ነበር። ጥያቄ እንኳ ቢኖር እንኳን ስለ ትናንት አንድነታችን አሁን የሚጠየቅ ጥያቄ አልነበረም። አሁን እኛ ላይ ጦርነት የሚታወጅ ጦርነት አልነበረም። ስለዚህ ስለ ኢትዮጵያና ስለ ትናንት አብሮነታችን ስንል የአማራ ህዝብ፣ የአማራ ወጣት የትዕግስት ጫፍ ሆኖ ይህንን እንጠይቃለን። የዚህ ቡድን አጀንዳ የቅማንት ህዝብ አጀንዳ እንዳልሆነ አሁን ተነስታችሁ በምትናገሩት ሰዎች ሳይሆን እንደ ህዝብ ወጠን እኛ የኦሮሞ ህዝብ ደማችን ነው ብለናል። ቅማንትና አማራ አንድ ነን ብለናል። እንደ ህዝብ ውጡና አማራ ማለት ለእናንተ ምን ማለት እንደሆነ እንድትገልጡና እንድታሳዩ እንፈልጋለን። ይህንን ደግሞ በመሪነት የምትወስዱት የቅማንት አማራ ልሂቃን ናችሁ። እናንተ አስተባብሩት። አማራው ለእናንተ ምን ማለት እንደሆነ ዓለም ይስማው፣ ዓለም ይወቀው። እውነት እናንተ አማራው ዘር ማጥፋት አድርጎባችኋል ወይ? ይህንን እንድትመልሱት እንደ ህዝብ እንፈልጋለን። ሌላው ለአማራ ክልል ልዩ ኃይልና መከላከያ ሰራዊት አባላት መልእክት አለን። ንቃ፣ ንቃ፣ ጠያቂ አይምሮ ይኑርህ። መጠየቅ ነውር አይደለም። ለምንድን ነው ይሄ ሁሉ የፖለቲካ ሴራ አማራው ላይ እየተደረገ ያለው የሚለውን የአማራ ክልል ልዩ ኃይልም መከላከያ ሰራዊት አባላት ጠያቂው ነው። ከዚህ በላይ እንግዲህ በሚዲያ ፊት ምንም እንላችሁ ነገር አይኖር። ጠያቂው ነው። ማንም የሚነዳችሁ መናጁ አትሁኑ። ህዝባችሁ ነው በየቦታው እንደ ቅጠል እየረገፈ ያለው። ለጀነራል አሳምነው ጽጌ ይሄ የአማራ ወጣቶች ማህበር መልእክት ነው። በጣም የምንወደውና የምናከብረው ጀነራል አሳምነው ጽጌ ሲመረጥ ያልተደሰተ አማራ የለም። የአማራን ህዝብ ትንሣኤ የሚፈልግም ያልተደሰተ ሌላ ብሔርም የለም። ሁሉም ተደስቷል። ይሄ ደስታችን ነው እንደ ህዝብ። እባካችሁ ለእሱ ያለንን አክብሮት አንዴ። እነዚህን ጥያቄዎች ግን እንጠይቃለን። የክልሉን የጸጥታ መዋቅር በአንተ ስር ሙሉ በሙሉ ማድረግ እንድትችል። ሁለተኛ፣ 27 ዓመታት በመሪነት የተቀመጡ ሰዎች በዜና ጭምጭምታውን ሰምተናል። ለፍርድ እንዲቀርቡ የሚፈለጉ ሰዎች አሉ። የለም ብለው እንዳይቀርቡ ደግሞ የሚሟገቱ አሉ። ለፍርድ ይቅረቡ። አማራውን የገደሉ ያስገደሉ የኢትዮጵያ ጠላቶች በአማራው የደህንነት መዋቅር ስር የነበሩ ለፍርድ ይቅረቡልን። ክልሉ እንደ ክልል የተጠናከረ የመረጃ ስርዓትና አደረጃጀት የለውም። ይህንን አይተናል። 4 ዓመት አንድ ቀበሌ የወታደር ማሰልጠኛ ሲሆን ክልሉ አላወቅኩም አለ። አረ ቀልድ ነው ወገን፣ ቀልድ ነው። የተጠናከረ የመረጃ ስርዓት እንዲኖር ይህን ደግሞ እንደ ህዝብ እኛም እናግዛለን። ሌላው የምንጠይቀው ጥያቄ አለምነው መኮንን የአማራ ህዝብ እኔ መድገም ይቀፈኛል፣ መነጋገር ስላለብን ግን እናገረዋለሁ። ለሀጫም አለ በሚዲያ ትናንት ገዱን የቀድሞ የኢሳት ጋዜጠኛዋ መረጃው ከሌለ ልሰጥህ እችላለሁ ብላለች። መረጃው ከሌለ አሁን የብአዴን ከፍተኛ አመራሮች ካላችሁ ልንሰጣችሁ እንችላለን አለን። ለሀጫም አለ መልካም። ነገር ግን ወደ ሹመት መጣ፣ የመንግስት ሹመት። ከበደ ጫኔ፣ ስለ ከበደ ጫኔ አልነግራችሁ፣ ስለ መኮንን የለውም ወሰን አልነግራችሁ። የአማራ ታሪካዊ ድንበሮችን የካደ፣ የአማራን ብሔራዊ የብሔር ጨቋኝነት በአደባባይ በሚዲያ የመሰከሩ ሰዎች ናቸው። እንደ ህዝብ እኮ ተናቅን ወገን፣ ማን ነው ወክሎ የሚልልን? እነዚህ ሰዎች እውነት ወደ ስልጣን የሚመጡ ነበሩ? አሁንም ቢሆን ጥያቄያችን በአመታት አይደለም፣ በቀናት ልዩነት ይሄ ፌዴራል መንግስትና ለክልሉ መንግስት የምንጠይቀው ነው። እነዚህ ሰዎች እንዲነሱልን እንፈልጋለን። የአማራውን መኖር የካደ፣ የአማራውን ህልውና የናቀ አማራውን ሊመራ አይችልም። አሁን ወደ ሽማግሌዎቹ ልምጣ፣ ወደ ሃይማኖት መሪዎቹ ልምጣ። 27 ዓመት እንግዲህ እኔ አማራ ስለሆንኩ ወክዬ መናገር የምችለው አማራውን ነው። 27 ዓመት የት ነበራችሁ? አማራው ሲገደል በእስልምናውም በክርስትናውም በየትኛውም ቤተ እምነት ውስጥ ያላችሁ ሃይማኖት መሪዎች የት ነበራችሁ? ሲጨፈጨፍ ዝም፣ ራሱን ሊመክት ሲነሳ ሽምግልና፣ ወዴት ወዴት ነው?
ቤተ ክርስቲያኖች ሲቃጠሉ ዝም፣ መስጊዶች ሲዘረፉ ዝም፣ የሃይማኖት መሪዎች ሲማቅቁ ዝም። ሙት ነው፣ እለቁ ነው። እናንተ እኮ ድምጻችን ናችሁ። በደህናው ጊዜ ወጣቱን እንዲያርግና እንዲያርግ በስብከት ትዘምቱበታላችሁ። እንደ ህዝብ ደግሞ ጥያቄውን ወክላችሁ ተው። የሃይማኖት መሪ እኮ ወገን የለውም። ወገን ከሌለው ደግሞ ታሪክን refer አድርጎ የበደለን በድለሃል ሲል የበደልከውን መልስለት ብሎ ነው። ሽምግልና ተሸፋፍኖ የለም። አማራው በድሎ ከሆነ የበደልከው ይሄ ነው ካስ። ህወሓት በድሎ ከሆነ የበደልከው ይሄ ነው። የታሪክ ጸሐፊያን እኮ እናንተ ነበራችሁ፣ የቀድሞ የሃይማኖት መሪዎች። ደንበሮቻችን የት ላይ እንደሆነ ታውቃላችሁ። ይሄ እዚህ ላላችሁት አይደለም። በየትኛውም የኢትዮጵያ ክልል ለሚገኙት የአማራ የኢትዮጵያ ሃይማኖት መሪዎች ነው። የተሸፋፈነ ሽምግልና ለነገ አይጠቅመንም። ለትውልድ ቂም አትርፈን መሸማገል አይጠቅምም። እውነቱን ፊት ለፊት እናውራው። ሌባ ሲሰርቅ ከሰረቀው ጋር ሲሸማገል የሰረቀውን መልሶ አለቀ። እኛ ከህወሓት ጋር የምንሸማገለው ድንበራችንን ሰጠን ለኢትዮጵያ ስንል በሉ እንግዲህ ተብለን አይደለም። ድንበራችን ተመልሶ የተደረገብን የዘር ማጥፋት በነገራችን ላይ ዛሬ አይደለም ነገ ከነገ ወዲህ ዓለም ትመሰክረዋለች። አንድ ቀን ጠብቁኝ። እንደ አማራው ህዝብ የዘር ማጥፋት የተደረገበት የለም። እንደ አማራው ህዝብ 800,000 ሩዋንዳ maximum ዘንድ ወደ ስንት ሺህ ናቸው አይሁዶች በጀርመኖች? እኛ በሚሊዮን ደረጃ ነው ወገን በምክር ቤት ጠፍተዋል ተብሎ የተቀለደብን። የመጨረሻው መልእክቴ በድጋሚ ለአማራ ማስ ሚዲያ ነው። እዚህ ጋር የአማራ ወጣቶች የምናስተላልፈውን መልእክት በየትኛውም ቦታ ያለው አማራ ወገናችን እንዲሰማው እንፈልጋለን። ስልጣን የህዝብ በህዝብ ለህዝብ ነው። ሚዲያው የህዝብ ነው፣ ከህዝብ ነው፣ ለህዝብ ነው። ህዝቡ በሚፈልገው መንገድ እንድታገለግሉን እንፈልጋለን። ስለዚህ ወይ ሚዲያው ለቆ ይውጣና ለትንታግ የአማራ ወጣቶች ያስረክብ፣ ካልሆነ የህዝቡ ነው ይስራ። መልእክታችንን ሳታቆራርጡ ሰልፋችንን አፈናችሁታል። በነገራችን ላይ ሰልፋችን እንዴት እንደታፈነ ታውቃላችሁ። ያ ጎንደር ላይ የተደረገው ሰልፍ በሁለተኛ ቀኑ ነው። ቢሮ እንኳ ደውለን ስናናገር ተቀልዶብናል፣ በጣም ተቀልዶብናል። ይሄ እንዲደገም አንፈልግም። መልእክታችንን ለአማራ ህዝብ አሰሙልን። እኛ ወደ አንድ ስነ ልቦና ለመምጣት የምናደርገውን ጉዞ የአማራ ማስ ሚዲያ መሀል እየገባ እንቅፋት አይሆንብን። ይህም በድጋሚ እናገራለሁ። ጀነራል አሳምነው ጽጌ የማትችል የማያሰሩ ከሆነ ህዝብ ከጎን ነው።